እንደምናመሻችሁ። በቅድሚያም
መላው ሾተሉን ወደ አፎቱ፣ ብስጭቱን፣ ቁጣውን ወደ ትዕግስቱ አስገብተን የኢትዮጵያን ነጻነትና ክብር ለመጠበቅ ዛሬ በድጋሚ ቃል የምንገባበት ቀን ሊሆን ይገባል። ኢትዮጵያ ከነ ክብሯ ከነ ነጻነቷ ለልጆቻችን ማሸጋገር እንዲቻል እንደዚህ ያለ መታሰቢያ በእጅጉኑ አስፈላጊ ነው። እኛ ጀምረነዋል፣ ትውልድ ይጨርሰዋል። ኢትዮጵያ ከግራ ከቀኝ ከውስጥ ከውጭ በብዙ መልኩ እየተናጠች ነው። ማረጋገጥ የምፈልገው ግን ቅቤዋን እናየዋለን።
ቀደም ሲል የተከታተልነው በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ በአድዋ ድል መታሰቢያ የምረቃ ስነ ስርዓት ላይ ካደረጉት ንግግር በአርዕስተ ዜናነት የወሰድነው ነበር። ይህንኑ ስነ ስርዓት ሲከታተሉ ያሉት ሪፖርተሮቻችን ይመራደምና ማህሌት ታደለ ደግሞ በቀኑ ውሎ ላይ ያለውን ሁኔታ በኋላ ላይ መለስ ብለው ይነግሩናል። ከእነሱ ጋርም አብረን እንቆያለን ማለት ነው። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ከሰዓቱ ዜና ጋር ተመስገን በየነ ነኝ። የሰዓቱ ዜናችን አብዛኛውን ጊዜ የሚወስደው በዛሬው ዕለት የተመረቀው የአድዋ ድል መታሰቢያ የምረቃ ስነ ስርዓት ላይ ይሆናል። በርካታ እድምተኞች ታድመውበታል። ጠቅላይ ሚኒስትር አብይ አህመድ፣ ፕሬዚዳንት ሳህለወርቅ ዘውዴ እንደዚሁም የሀገሪቱ የጦርና የሚኒስትር አባላትም እንደዚሁ ተካፍለውበታል። ከሀገር ውጭ ያሉም አፍሪካን የሚወክል የአድዋ ድል መታሰቢያ ከመሆኑ አንጻር በደማቅ ስነ ስርዓት ነው የተከናወነው። ማምሻውንም ቀጥሏል። አብራችሁን ትቆዩ ዘንድ አክብሮታዊ ግብዣችን እንደተጠበቀ ነው። ወደዛው ነው እማመራው። በአዲስ አበባ መሀል የተገነባው ይኸው የአድዋ ድል መታሰቢያ በፕሬዝዳንት ሳህለወርቅ ዘውዴና በጠቅላይ ሚኒስትር አብይ አህመድ ነው በይፋ ዛሬ የተመረቀው። መታሰቢያው ከ120 ሺህ በላይ ኢትዮጵያውያን የተካፈሉበትን ታላቅ ሁነት የነፃነትና የጥቁሮች ድል ማሳያ አድርጎ የያዘ መሆኑን በስነ ስርዓቱ ላይ ተመላክቷል። በጦርነቱ ላይ ከፊት አውራሪነት ሚና ከተወጡት እስከ ስንቅና ትጥቅ በማቀበል እስከተሳተፉት ሁሉ እንደዚሁም ደግሞ ከአውደ ውጊያው እስከ በወቅቱ ጥቅም ላይ ውለው እስከነበሩት መሳሪያዎች ሁሉ የነበራቸው ሚና በሚያሳይ መልኩ የአድዋ ድል መታሰቢያ አካቶ ይዞ ሲጎበኝ ውሏል። ለመሆኑ የዛሬው የአድዋ ድል መታሰቢያ የምረቃት ስነ ስርዓት ምን ይመስል ነበር የሚለውን ደግሞ እስኪ ከተከታዩ ተንቀሳቃሽ ምስል እንከታተል።
እንኳን ወደ አድዋ መታሰቢያ በሰላም መጣችሁ።
ስማ በለው ሲባል ነጋሪት ሲጎሰም ጠላቱን ሳይቀጣ ወንዱ ላይ ቀምስም።
ያልሰማ ስማ፣ የሰማ አሰማ።
ከጦር ሜዳው ገብቶ ሲፎክር ሲያቅራራ ሜዳ አድርጎት ቀረ የአድዋን ተራራ። እንኳን ጀግና ልጇ ከእጇ የጎረሰው ሲፎክር ያስፈራል ፈረሱም እንደሰው። ነፍሱን ቀብድ አስይዞ ሀገር የሚያስከብር ጀግና ነው ወገኔ አድዋ ትመስክር።
ለጦር ክተት ሲባል ያ ጀግና ይስቃል። ጠላት መግረፍም ሱስ ቢኖረው ማን ያውቃል? ዘራፍ ያለ እንደሆን አትቁሙ ከፊቱ፣ አረ ጎራው ካለ አትቁሙ ከፊቱ። ጀግናው አውሬ ሆኗል ብታለቅስ እናቱ። አድዋ ሰው ለየ፣ አድዋ ሰው ለካ፣ ወራሪን አክሽፎ ቀየው ዓለም ተካ።
በዚሁ የአድዋ ድል መታሰቢያ የምረቃ ስነ ስርዓት ፕሬዚዳንት ሳህለወርቅ ዘውዴ ንግግር አድርገዋል። ለነጻነትና እኩልነት ለሚታገሉ ሕዝቦች ተስፋን የሰጠውን የአድዋን ድል በሚመጥነው ቦታ መሰራቱ የትውልዱ አኩሪ ተግባር ሲሉ ነው ፕሬዚዳንት ሳህለወርቅ የገለጹት። የአድዋው ድል ከኢትዮጵያም አልፎ ለጥቁሮች ሁሉ ወካይ የነጻነት ድል በከተማዋ እምብርት መገንባቱ ደግሞ አስተማሪነቱን እንደሚያገዝፈው ነው የገለጹት ፕሬዚዳንቷ። ፕሬዚዳንት ሳህለወርቅ ዘውዴ በዛሬው በአድዋ ድል መታሰቢያ የምረቃ ስነ ስርዓት ንግግራቸው ድሉ የፈጠረውን ዘመን ተሻጋሪ አበርክቶ ኢትዮጵያውያን ታሪካቸውን በመርዳት በቀጣይ ታላቅ ድል ለመጻፍ ሊጠቀሙበት እንደሚገባ አስገንዝበዋል።
እኛ መሀል የሚለየን ግንቦች እሱ ይቅርና የሀገር ክልልን፣ የአህጉር ክልልን፣ የአህጉራት ክልልን ተሻግሮ የሄደ ከኛ በላይ ባለቤትነት ሌሎች ይዘው የሚያከብሩት የአፍሪካና ቅድም እንዳልኩት ለካሪቢያን የኩራት ምንጭ የሆነው ድላችን ነው። ይህንን ሁል ጊዜ መያዝ አለብን። አልገዛም አልበገርም ያለ ህዝብ ግዙፍ ታሪክ ነው።
ይኸው የአድዋ ድል መታሰቢያ እውን እንዲሆን አመራር በመስጠትና በፕሮጀክቱ ግንባታ ሂደት የተረባረቡትን ሁሉም ፕሬዚዳንቷ ምስጋናቸውን አቅርበውላቸዋል።
ፕሮጀክቱን ሁሉ ለዚህ ላደረሱ ሁሉ መቼም በርዕሰ ብሔርነት ሊፈቀድልኝ ይገባል ብዬ በኢትዮጵያውያን በሙሉ፣ በኢትዮጵያውያን ስም በሙሉ፣ በራሴም ጭምር ከልብ ለማመስገን እወዳለሁ።
አሁን ደግሞ የአድዋ አውደ ውጊያ ቦታዎችን የሚያስቃኘውን በተንቀሳቃሽ ምስል የምንከታተልበት ጊዜ ነው።
እንኳን ወደ አድዋ መታሰቢያ በሰላም መጣችሁ።
ስማ በለው ሲባል ነጋሪት ሲጎሰም ጠላቱን ሳይቀጣ ወንዱ ላይ ቀምስም።
አዋጅ አዋጅ አዋጅ!
ሜዳው ገብቶ ሲፎክር ሲያቅራራ ሜዳ አድርጎት ቀረ ያድዋን ተራራ። እንኳን ጀግና ልጇ ከእጇ የጎረሰው ሲፎክር ያስፈራል ፈረሱም እንደሰው። ነፍሱን ቀብድ አስይዞ ሀገር የሚያስከብር ጀግና ነው ወገኔ አድዋ ትመስክር። ለጦር ክተት ሲባል ያ ጀግና ይስቃል፣ ጠላት መግረፍም ሱስ ቢኖረው ማን ያውቃል? ዘራፍ ያለ እንደሆን አትቁሙ ከፊቱ፣ አረ ጎራው ካለ አትቁሙ ከፊቱ፣ ጀግናው አውሬ ሆኗል ብታለቅስና። አድዋ ሰው ለየ፣ አድዋ ሰው ለካ፣ ወራሪን አክሽፎ ቀየው ዓለም ተካ።
በዛሬው ዕለት የተመረቀውን የአድዋ ድል መታሰቢያ የመረቁት ጠቅላይ ሚኒስትር አብይ አህመድ አባቶቻችን በአድዋ ተሰውተው የጥቁር ሕዝብ ምልክት ያደረጓትን ኢትዮጵያ ማስቀጠል ይኖርብናል ሲሉ መልእክታቸውን አስተላልፏል። ቶማስ ኃይሉ ተከታትሎታል።
ከ128 ዓመታት በፊት ኢትዮጵያውያን ያለ ልዩነት ከብረት በጠነከረ አንድነት ተሳስረው ቅኝ ገዢ ወራሪን በአድዋ ተራሮች አንገት አስደፍተዋል። ነገር ግን ይህንን የፓን አፍሪካኒዝም እንቅስቃሴ መነሻ የሆነ ድል በምሉዕነት ሊዘክር የሚችል መታሰቢያ አልነበረውም። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በመሃል ፒያሳ ከዓመታት በፊት የተጀመረው የአድዋ መታሰቢያ በደማቅ ስነ ስርዓትም ተመርቋል። የአድዋ መታሰቢያው የዕድልና የትግል ውጤት መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ይህንን አስደማሚ መታሰቢያ ሌሎች የጥቁር ሕዝቦች ሀገራት ሊሰሩት ይችላሉ። ነገር ግን የምኒልክ ልጅ፣ የባልቻ ልጅ፣ የገበየው ልጅ፣ የአሉላ አባ ነጋ ልጅ መሆን ግን አይችሉም። ኢትዮጵያዊነት የታደልነው ነው። ይህ መታሰቢያ ግን ታግለን ጥረን ሰርተን ያሳካነው ነው።
ጀግኖች አባቶች በመንግስትና በሀገር መካከል ያለውን ልዩነት ጠንቅቀው የተረዱ እንደነበሩ ጠቅላይ ሚኒስትሩ ገልጸዋል። አባቶች ለነጻነትና ለክብር ዋጋ ከፍለዋል። እውን ዛሬ ያለን ኢትዮጵያውያኖች የአባቶቻችን ልጆች ነን ወይ ሲሉም ጠይቋል።
እውን እኛ የነዚህ ጀግኖች ልጆች ነን ወይ? አእምሯችን ከባርነት ነፃ ወጥቷል ወይ? ዛሬ ያለ ኢትዮጵያዊ የእውነት መስፈሪያው፣ የትክክል መስፈሪያው ምንጩ እውን ኢትዮጵያ ነች? ከውጭ ሲሰማ የሚቀበልና የሚያምን፣ ከውስጥ ሲሰማ ለመቀበል የሚቸገር ኢትዮጵያዊ እውነት ነፃ ነው ሊባል ይችላል? የአድዋ ጀግኖች ልጆች ነውስ ሊባል ይችላል?
አባቶች ያወረሱን ነጻነት ዛሬ ላይ የምግብ ሉዓላዊነትን ለማረጋገጥ የሚተጋም፣ የአየር ንብረት ለውጥን ለመግታት የሚረባረብ፣ ቴክኖሎጂን ለማወቅና ለመጠቀም የሚደፍር ዜጋ በመሆን መመለስ ይገባልን ብሏል።
ስልት ከዘመን ጋር ይቀያየራል፣ እሴት ግን ተሻጋሪ ነው። እኛ ያወረሱን እምቢኝ ማለት ለወራሪ፣ እምቢኝ ማለት ለድህነት፣ እምቢኝ ማለት ለልመና፣ እምቢኝ ማለት ለውጫዊ እሳቤ ስለሆነ ይህንን ነፃነትና ክብር የወረሰ ኢትዮጵያዊ ዛሬም የምግብ ሉዓላዊነት ለማረጋገጥ የሚተጋ መሆን አለበት። ስንዴ ሲባል፣ ሩዝ ሲባል፣ ሌማት ሲባል ቃር ቃር የሚለው ሳይሆን አድዋ የሚታወሰው መሆን አለበት። ምክንያቱም የምግብ ሉዓላዊነት ማረጋገጥ ከቻል አድዋ በሌላ መንገድ እና ባልፈለግነው መንገድ በሀገራችን ሊከወን ይችላል። ለማኝ ሀገር ነፃ መሆን ስለማትችል።
ኢትዮጵያ በብዙ ፈተና መሃል ብትሆንም በስኬት ትቀጥላለች ሲሉም ጠቅላይ ሚኒስትሩ ተናግረዋል።
መላው የኢትዮጵያ ሕዝብ ሾተሉን ወደ አፎቱ ብስጭቱን፣ ቁጣውን ወደ ትዕግስቱ አስገብተን የኢትዮጵያን ነጻነትና ክብር ለመጠበቅ ዛሬ በድጋሚ ቃል የምንገባበት ቀን ሊሆን ይገባል። ኢትዮጵያ ከግራ ከቀኝ ከውስጥ ከውጭ በብዙ መልኩ እየተናጠች ነው። ማረጋገጥ የምፈልገው ግን ቅቤዋን እናየዋለን። የኢትዮጵያ ከፍታ የተገለጠላችሁ ካላችሁ ለመመልከት ሞክሩ። የገባችሁ ካላችሁ ለመርዳት ሞክሩ። እድለኞች ካላችሁ ታገሉ። እድለኛ ካልሆናችሁ ብትታገሉም ድካም ስለሆነ ተዉት። የምትጠራጠሩ፣ የእኛን አቋም የእኛን ንግግር የምትጠራጠሩ ቆም ብላችሁ አስተውሉ። ባዳዎች ጭንቅላታችሁን አይውሰዱት። ባዳዎች የሚያቆሙን አይደለንም፣ እኛ የአባቶቻችን ልጆች ስለሆንን።
ለፕሮጀክቱ ግንባታ ስኬት ከጥንስሱ እስከ ምረቃው ለሰሩ ሁሉ ጠቅላይ ሚኒስትሩ ምስጋናቸውን አቅርበዋል።
ተመልካቾቻችን፣ አሁን ደግሞ በአድዋ ድል መታሰቢያ የ11 የጦር ጀነራሎችን ሐውልትና ተያያዥ ጉዳዮችን የሚያስቃኘውን ተንቀሳቃሽ ምስል ነው የምንመለከተው። የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ ያለውን የምሽቱን ዜና ነው። ዜናችን ደግሞ አብዛኛውን ጊዜ የያዘው በዛሬው ዕለት በአዲስ አበባ ተገንብቶ ለምረቃ የበቃውን የአድዋ ድል መታሰቢያ ላይ ነው። የአድዋ ድል መታሰቢያ ትናንትን ከዛሬ ዛሬን ደግሞ ከነገ የሚያገናኝ ድልድይ ሆኖ መገንባቱን የአዲስ አበባ ከንቲባ አዳነች አቤቤ ገልጿል። የአድዋ ድል መታሰቢያ ታሪኩን በሚመጥንና ዘመን ተሻጋሪ ሆኖ ተገንብቷልም ብለዋል ከንቲባ አዳነች አቤቤ። አስማረ ብርሃኑ።
በከፍተኛ ጥንቃቄና በኪነ ህንፃ ጥበብ በአዲስ አበባ እምብርት የተገነባው የአድዋ ድል መታሰቢያ በድምቀት ተመርቋል።
የአድዋ መታሰቢያ ጥቁር ሕዝቦች አንገታቸውን ቀና ያደረጉበት ድል የሚተረክበትና የሚጸናበት መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጸዋል።
ከ128 ዓመታት በፊት የኢትዮጵያ ጀግኖች የሀገራቸውን ሉዓላዊነት ለማስጠበቅ ከተመሙበት ከኢትዮጵያ ከተሞች ልኬት መነሻ ከሆነው ከመሃል አራዳ ከ00 ኪሎ ሜትር ታሪካዊ ቦታ ላይ የጥቁር ሕዝቦች አንገታቸውን ቀና ያደረጉበትን ታላቁን የአድዋ ድል የምንዘክርበትና የምንተርክበት መታሰቢያ ያጸናንበት አጽንተንም የመረቅንበት ልዩ ቀን።
የአድዋ ድል መታሰቢያ ታሪኩን በሚመጥን መልኩ ዘመን ተሻጋሪ ሆኖ መገንባቱም ነው የተገለጸው።
የአድዋ ድል መታሰቢያ ታሪኩን በሚመጥን በከፍተኛ የህንፃ ኪነ ጥበብ በጥንቃቄ በጀግኖች የድል ፍሬ ልክ እነሆ ዘመን ተሻጋሪ ዓለም አቀፍ ጥራትን በሚመጥን ዘመናዊ ቴክኖሎጂ ተገጥሞለት በ11 ብሎኮችና በ5 ወለሎች ላይ ግዙፍ የጀግንነትና የጽናት ታሪክ ጎልቶ እንዲነበብ ተደርጎ ተገንብቷል።
የአድዋ ድል መታሰቢያ ሙዚየም ከዚህ ቀደም የታሪኩን ግዝፈትና ድል የሚያንሻፍፉ ትርክቶችን የሚያስቀር እንደሆነም ነው የተናገሩት ከንቲባ አዳነች አቤቤ።
በአድዋ ድል መታሰቢያ ደምቀው ያልታዩ የአድዋ ገድሎች የደመቁበት፣ ተበታትነው የነበሩ የታሪክ ማስረጃዎች የተሰበሰቡበት፣ የተረሱ የታወሱበት፣ ገና ተጽፎ ያላበቃው ታሪካቸው የተጻፈበትና የሚጻፍበት፣ ተጋድሏቸው ያልተነገረላቸው ጀግኖች ታሪካቸው ጎልቶ የወጣበትና ሁሉም በትክክለኛው የከፍታ መጠን ቦታቸውን ያገኙበት የታሪክና የትርክት ክፍተትን የሚሞላ ስብራትን የሚጠግን እንደሚሆን እናምናለን።
ትላንትን ከዛሬ ዛሬን ከነገ የሚያገናኝ ድልድይ እንደሆነና የነገ ሀገር ተረካቢ ሕፃናት ጽናትን የሚማሩበት እንደሆነም ተገልጿል።
ይህ የአድዋ ድል መታሰቢያ ትናንትን ከዛሬ ዛሬን ከነገ የሚያስተሳስር ድልድያችን፣ መላው ኢትዮጵያውያን በአንድ ቋንቋ እንዲግባቡ ኃይል ያለው የመጪው ትውልድ ስጦታችን በመሆኑ ሕፃናት ከድል ታሪካችን ከጠንካራ አንድነትና ጽናት አስፈላጊ መሆኑን ማሸነፍና የሀገር ፍቅርንም ይማሩበት ዘንድ የሕፃናት ሙዚየምም ተካቶበታል።
ለዓመታት በጥንቃቄና በትኩረት ሲገነባ የቆየው ይህ የአድዋ ድል መታሰቢያ ግንባታው ተጠናቆ ከፍተኛ የመንግስት የስራ ኃላፊዎችና ተጋባዥ እንግዶች በተገኙበት በይፋ ተመርቋል።
የአድዋ ድል ዘንድሮ 128ኛ ዓመቱ ነው። በዚሁ መሰረት ደግሞ በዛሬው ዕለት የአድዋ ድል መታሰቢያ ምረቃ ተከናውኗል። የዚህ የምረቃ ስነ ስርዓት ምን ይመስላል የሚለውን በተንቀሳቃሽ ምስል ይዘነዋል። እሱን ነው አሁን የምንከታተለው።
ሶል ትንሽ።
በዛሬው የአድዋ ድል መታሰቢያ የምረቃ ስነ ስርዓት የዳግማዊ ምኒልክ ንግግር በሰው ሰራሽ አስተውሎት ተደምጧል። ለዛሬው ትውልድ ምን አሉ የሚለውን ካፍታ በኋላ እናቀርብላችኋለን። ከእናንተ የሚጠበቀው ከእኛ ጋር አብራችሁ መቆየት ብቻ ነው።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል። ለኢኮኖሚያችን የመግባቢያ ቋንቋ፣ በፈለጉን ጊዜና ቦታ ሁሉ የምንገኝ፣ ዳር ድንበር የማይገድበን፣ መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ከኢትዮጵያ ቴሌቪዥን የሰዓቱ ዜናውንም እንደቀጠለ ነው። በዛሬው ዕለት ስለተመረቀው የአድዋ ድል መታሰቢያ የምረቃ ስነ ስርዓት ላይ ከቀን ጀምሮ እስከ ምሽት ሲከታተሉ የነበሩ ሪፖርተሮቻችን ማህሌት ታደለና ይመራደም መግቢያችን ላይ እንዳስተዋውቅ ነው አሁን በቀጥታ መስመር ላይ ገብተው ዝርዝር መረጃ የሚሰጡን ይሆናል። ሁለታችሁንም አመሰግናለሁ። ማህሌትን አስቀድማለሁ። ማህሌት፣ በዛሬው የምረቃ ስነ ስርዓት ላይ በአጠቃላይ የተነሱ ሀሳቦች ምንድናቸው? በርካታ ጎብኚዎችንም የማግኘት እድሉ ነበረሽና የዚህን የአድዋ ድል መታሰቢያ የምረቃ ስነ ስርዓትን በተመለከተ ምን አሉሽ የሚለውን ሀሳብ ላይ አትኩሪልኝና በኋላ ላይ ይመር አንተ ጋር እመጣለሁ።
አመሰግናለሁ ተመስገን። የአድዋ መታሰቢያ ዛሬ እጅግ በደመቀ ሁኔታ ተመርቋል። እንግዲህ ምርቃቱን ተመልካቾቻችንን በተለያዩ አማራጮች ሲከታተሉት እንደነበር ማሰብ እችላለሁኝ። ጠቅላይ ሚኒስትር አብይ አህመድ፣ ፕሬዚደንት ሳህለወርቅ ዘውዴና በርካታ እንግዶች፣ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ ታላላቅ ኢትዮጵያውያን ጭምር በተለያዩ ዘርፎች ለሀገራቸው አበርክቶ ያላቸው ኢትዮጵያውያን ሁሉ ተገኝተው ይሄንን የአድዋ መታሰቢያ ዛሬ በታላቅ ድምቀት መርቀውታል። እንግዲህ ዛሬ ይህ የአድዋ መታሰቢያ ሲመረቅ በዋናነት በትኩረት የተነሱ ሀሳቦች ነበሩ። በተለይ ደግሞ መድረክ ላይ ንግግር ያደረጉት ፕሬዚደንት ሳህለወርቅ ዘውዴም፣ ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጭምር ትኩረት አድርገው ሲያነሱት የነበረው ኢትዮጵያውያን አድዋን የሚያክል ትልቅ ታሪክ ያለን ለጥቁር ሕዝቦች ብቻ ሳይሆን ለመላው ዓለም ለተጨቆኑ ሕዝቦች ሁሉ የነጻነትና የእኩልነት ምልክት የሆነ ይህን የሚያክል ድል ይዘን ቆይተን ነገር ግን እስካሁን ድረስ ይህንን ድል የሚመጥን፣ ይህንን የገዘፈ ታሪክ የሚመጥን መታሰቢያ አለመኖሩ ደግሞ እጅግ የሚያስቆጭ እንደነበረ ሶስቱም የስራ ኃላፊዎች ሲያነሱ ነበር። በተለይ ከንቲባ አዳነች አቤቤ የአዲስ አበባ አሁን የተሰራው ይህ የአድዋ መታሰቢያ ሙዚየም ከዚህ ቀደም በአድዋ ላይ ይነሱ የነበሩ ክፍተቶችን ሊሞላ የሚችል፣ በተለይ ደግሞ አንዳንድ ጊዜም የአድዋ ጉዳይ ሲነሳ አንድ ሊያደርገን ሊያስተሳስረን ሲገባ በተለያዩ ምክንያቶች የሚያጨቃጭቁ ልዩነትን የሚፈጥሩ ሀሳቦች ይነሱ ነበር። አሁን ግን ይህ መታሰቢያ ሁሉንም ሕዝብ ያካተተ፣ በተለይ ደግሞ በዚህ በአድዋ መታሰቢያ ውስጥ ታሪኩ የቀረ አንድም አካል እንደሌለ ሲያነሱ ነበረ። ኢትዮጵያውያን ሁሉ የተሳተፉበት የመላው ኢትዮጵያውያን ድል መሆኑን በሚያሳይ መልኩ የተዋቀረ፣ የተረሱ፣ የተዘነጉ፣ ታሪካቸው ያልተነገረላቸው ሰዎችን ሁሉ ያካተተ እንደነበር። ለምሳሌ ብዙዎቻችን ስለ አድዋ ድል ስናነሳ የጦር መሪዎቹን ከፊት ያሉትን ሰዎች ልናነሳ እንችላለን። ነገር ግን በብዛት ሆ ብሎ ወጥቶ እርሻውን ትቶ በአድዋ ድል የተሳተፈው ወደ 120 ሺህ የሚጠጋው ጦረኛ ገበሬ ነበረ። አብዛኛው ገበሬ ነው። አንጥረኛው ብረት በማቅለጥ አድዋ ድልን ለማምጣት የሚያግዙ የጦር መሳሪያዎችን ሲያመርት ነበረ። እናቶች ምግብ በማብሰል በርካታ ሰዎች ተሳትፈውበታል። ስለዚህ ይሄ ሙዚየም ደግሞ እነዚህን ሁሉ የሚዘክር፣ ለእነዚህ ሁሉ ቦታ የሚሰጥ ነው። ከፊት ሆነው ሲመሩ የነበሩትንም ያካተተ፣ ከኋላ የሆኑ ደግሞ እስካሁን የተረሱትንም የያዘ ስለሆነ ከዚህ በኋላ የሚኖረንን አድዋን በተመለከተ የምናነሳው ትርክታችን ክፍተታችንን የሞላ እንዲሆን ተደርጎ የተሰራ ነው የሚል ሀሳብ አንስተው ነበር። ፕሬዚደንት ሳህለወርቅ ዘውዴም በዚህ ላይ የአድዋ ድል ሲነሳ ጭቅጭቅ መኖሩ ምናልባት በጠረጴዛ ዙሪያ ቢሆን ምንም ችግር አልነበረውም፣ ግን ያልሆኑ ቦታዎች ድረስ የሚከተን አይነት ጥሎችን ስናስተናግድ ነበር። ይሄ ደግሞ እውን የአድዋ ድልን እኛንን ወይ ያመጣ ነው የሚል ጥያቄ ራሱ ይፈጥራል። ከኛ ከኢትዮጵያውያን አይጠበቅም። አድዋ እኮ የኛ ኢትዮጵያውያን ብቻ ሳይሆን የመላው የጥቁር ሕዝቦች የመላው የዓለም ሕዝቦች ድል ነው። ስለዚህ በዛ ልክ ነው ልንንቀሳቀስ የሚገባን። ኢትዮጵያውያን አሁን ያለንበትን እየሄድን ያለውን መንገድ መመልከት አለብን። አባቶቻችን ይሄን ያህል መስዋዕትነት ከፍለው ያስረከቡንን ሀገር ደግሞ በዛው ልክ ጠብቀን እኛም ለልጆቻችን ማስረከብ አለብን። እዚህ ላይ ማሰብ አለብን የሚል ጠንከር ያለ መልእክት አስተላልፈው ነበር እሳቸው። ጠቅላይ ሚኒስትር አብይ አህመድም ከዚሁ ጋር በተገናኘ እንግዲህ ኢትዮጵያውያን አድዋን የመሰለ ታሪክ ያቆዩልን አባቶች ስላሉን እድለኛ ህዝቦች ነን። እኛ ደግሞ አሁን ያለነው ትውልድ ትግል ጨምረንበት እንዲህ ያማረ የአድዋ መታሰቢያ መገንባት እንደቻልነው ሁሉ በሌሎች ጉዳዮቻችንም ስኬታማ ለመሆን እድላችንንም ትግላችንንም አንድ ላይ አዋህደን ልንሰራ ይገባል የሚል ሀሳብ ነበር ያነሱት። በሌላ በኩል ደግሞ ለኢትዮጵያውያን በተለይ ከጥንት ጀምሮ እስካሁን ድረስ ፈተና ሆኖ የዘለቁ ሁለት ነገሮች አሉ ብለው አንስተው ነበር እሳቸው። በተለይ ደግሞ የባንዳና ባዳ የሚል ነገር አንስተው ነበር። ባዳዎች ከውጭ ወደ ኢትዮጵያ መጥተው ጥቃት ሊያደርሱ ሊወሩን የቻሉት ብቻቸውን አልነበረም። ከውስጥ ባንዳዎች ስለነበሩ፣ ሀገራቸውን፣ ሕዝባቸውን፣ መሪዎቻቸውን የከዱ ሰዎች ስለነበሩ ነው። ያ ደግሞ አሁን ድረስ ተከትሎን የመጣ ታሪካችን ነው። ስለዚህ ያንን መቀየር ይገባናል። ባዳዎቻችንንም ባንዳዎቻችንም ደግሞ እየታገልን ልንቀጥልና ኢትዮጵያን ልናስቀጥል ይገባል የሚል ሀሳብ ነበር ሲያነሱ የነበረው። እንግዲህ ሰፋፊ ሀሳቦች ነው ሲነሱ የነበረው። በተለይ ግን ዛሬ በጣም ለየት ያለውና ታዳሚያንም ያስገረመው ቀልባቸውንም የገዛው በተለይ አዳራሽ ውስጥ የነበሩ ተመልካቾች ታዳሚያን ሲመለከቱት ደስታ የሚፈጠረላቸው ነገር በ artificial intelligence ወይም በ AI ቴክኖሎጂ አማካኝነት የአድዋ ድልን ከፊት ሆነው መርተው አድዋ ድልን እንድናገኝ ያደረጉን የወቅቱ የኢትዮጵያ ንጉሰ ነገስት ቀዳማዊ አጼ ሚኒሊክን እንግዲህ በአካል መጥተው በ AI ምስላቸው መጥቶ እሳቸው ለኢትዮጵያውያን ሁሉ መልእክታቸውን አስተላልፈው ነበር። እሱ በጣም የታዳሚያንን ቀልብ የሳበ ነበረ። ኢትዮጵያ እሳቸው በሕይወት ቢኖሩ ኖሮ ወይም ደግሞ አሁን እያዩን ቢሆን ኖሮ ምን ይሰማቸው ነበር፣ ምን አይነት መልእክት ይሰጡን ነበር የሚለውን ነው በዛ ቴክኖሎጂ አማካኝነት ለኢትዮጵያውያን መልእክቱ የተላለፈው። እንግዲህ ብዙዎችም ተመልክተውታል ብዬ አስባለሁ። ኢትዮጵያውያን በፊትም የነበር ነው ኢትዮጵያውያን ልዩነቶች ሳይኖሩን ቀርቶ አልነበረም የአድዋ ድልን የመሰለ ደማቅ ታሪክ መጻፍ የቻልነው። ነገር ግን ምንም ሳይሆን የሀገር ፍቅር ብቻ ስላለን ይህንን ታላቅ ታሪክ መጻፍ ችለናል። አሁንም አንድ በመሆንና ልዩነታችንን ደግሞ በማጥበብ ታሪክ መጻፍ እንደምንችል የተናገሩበት መልእክት ያስተላለፉበት ነበረ። እሱ በጣም ቀልብ የገዛ እንደነበር ተመልክቻለሁ። ይህን ይመስላል እንግዲህ ዛሬ የአድዋ መታሰቢያ ምርቃት ላይ የታዘብኩት ነገር።
መልካም ማህሌት፣ እንግዲህ እንዳልሽው በሰው ሰራሽ አስተውሎት የዳግማዊ ምኒልክ ንግግር ተደምጧል። እኛም ኋላ ላይ እንግዲህ ለተመልካቾቻችን እንደምናቀርብ ቃል ገብተንላቸዋል። ካፍታ በኋላ ቆዩ ብለናቸዋል። ይመር አንተ ጋር መጥቻለሁኝ። በአጠቃላይ የዛሬው የአድዋ ድል መታሰቢያ የምረቃ ስነ ስርዓት ላይ በተለይ ለትውልድ ታሪክን ከማቆየት አንጻር የተነሱ ሀሳቦች ከአገኘሃቸው እንግዶችም አንጻር አንተም ከታዘብከው አንጻር ምን ማለት ይቻላል?
አመሰግናለሁ ተመስገን። እንግዲህ የኢትዮጵያውያን የድል ብስራት፣ የአጠቃላይ የጥቁር ሕዝቦች የነጻነትና የታሪክ ኩራት ከነወዙ ከነከፍታው ከነክብሩ የሚዘከርበት ነው። ይህ በዛሬው ዕለት ለምረቃ የበቃው የአድዋ ድል መታሰቢያ። ይህ የአድዋ ድል መታሰቢያ ለመመረቅ እንግዲህ የተለያዩ ከፍተኛ የሀገሪቱ የመንግስት ባለስልጣን ጨምሮ እስከ ተጋባዥ እንግዶች ድረስ የተገኙበት ነው። በተለይ ደግሞ ጥንታዊ አርበኛ አባቶችም እዚሁ ተገኝተው ነበር። እነሱን ለማነጋገር እንደሞከር ነው የታሪካችን አድዋን የመሰለ ታሪክ ኢትዮጵያውያን ከዚህ በፊት እርግጥ ነው ትልቅ ታሪኮች ብዙ የአኩሪ ገድሎችን የፈጸሙ ናቸው ኢትዮጵያውያን። ነገር ግን አድዋን የመሰለ አንድ ሊያደርግ የሚችል ለዓለም ለጥቁር ሕዝቦች እያበረከት ነው ተምሳሌት የነጻነት ታሪክ ነው። ከዛም ባሻገር ደግሞ ለጥቁር ሕዝብ ብቻም ሳይሆን በሌላ መልኩ ላሉ ነጻነትና እኩልነትን ፈልገው ለሚታገሉ የሰው ልጆች ሁሉ ተምሳሌት የሆነውን የአድዋ ድል እና ይህን የመሰለ አኩሪ ታሪክ የታሪክ ማረፊያ ቦታ ወይም ደግሞ በፊልም፣ በትረካ እንዲሁም ደግሞ በመጽሐፍና በሌሎች አጋጣሚዎች ከሚገለጸው የተለየ ነገር በታሪክ በሚዳሰስ መልኩ ሊጎበኝና ታሪክ ከትውልድ ወደ ትውልድ በሚተላለፍበት መልኩ በእንዲህ አይነት መታሰቢያ አለመገንባቱ የእኛም የዘመናት የ127 ዓመታት ቁጭት ነው ያሉት። ነገር ግን ዛሬ ላይ ይህንን እኛ ለዚህ አድርሶን ይህንን መታዘባችን ወይም ደግሞ ማየታችን ኢትዮጵያውያን እርግጥ የአሁኑ ትውልድም ታሪክ መስራት እንደሚችል ያሳየበት ነው ብለዋል። እና አሁንም ይሄ የድል መታሰቢያ በዚህ ተገንብቶ በዛ በአድዋ ድል ላይ አኩሪ ታሪክን የፈጸሙ 120 ሺህ ኢትዮጵያውያን ተሰውተው ያንን የኢትዮጵያ ሉዓላዊነት ያስከበሩበት፣ አድዋን የአሸናፊነት ስነ ልቦና እንዲበለጽግ፣ የአሸናፊነት ስነ ልቦና ኢትዮጵያን ከፍ አድርጎ ለማስቀመጥ ታላቅ አኩሪ ጀግንነትና ጀብዱ የፈጸሙበት ታሪክ በዚህ በማስታወሻነት እንዲዘከርበት የተቀመጠበት መንገድ ታሪክ አለመረሳቱን አሁንም ቢሆን የአሁኑ ትውልድ ያንን ታሪክ እያስታወሰ እየዘከረ ለቀጣይ ትውልዱም ይህን ተሰርቷል ብሎ የሚነግርበት ከትውልድ ወደ ትውልድ የሚያስተላልፍበት ታሪክ ነው ያሉት። ነገር ግን ይህም ኢትዮጵያውያን ታሪክ ሰሪዎች አሁንም ከትውልድ ወደ ትውልድ ቅብብሎሽ የሚቀጥል እንጂ የሚረሳ አይደለም፣ ይህ አመላካች ነው ያሉበት ነው። በአጠቃላይ በዚህ በአድዋ ድል መታሰቢያው ደግሞ እጅግ በጣም በዛ ወቅት ከትንሽ እስከ ትልቅ አበርክቶ ለነበራቸው፣ በተለይ ለአድዋ ድሉ መገኘት አበርክቶ የነበራቸው በወቅቱ ከሀገሪቱ መሪ ከነበሩት ዳግማዊ አፄ ምኒልክና ንግስቲቱ እቴጌ ጣይቱ ባሻገር የ12ቱ የጦር መኮንኖች ወይም ደግሞ ጄኔራሎችም እነሱንም በሚገባቸው ልክ ሐውልት ተቀምጦላቸው የሚገባቸው ክብር የተሰጣቸው ቦታን ያካተተ ነው። ከዛም ባሻገር ደግሞ ዘመናዊነቱን ጠብቆ የተለያዩ ዘመኑ የደረሰበትን ቴክኖሎጂ አካቶ የተገነባ ነው። ይህ ለአዲስ አበባ አንድም ገጽታዋን በመቀየር ሁለትም ደግሞ የስብሰባ ወይም ደግሞ የኮንፈረንስ ቱሪዝምንም ለከተማዋ የሚያመጣ ነው። ምክንያቱም እጅግ በዘመናዊ የሆነ ነገር ግን በኢትዮጵያ ከአፍሪካ ሕብረት ውጭ እንዲህ አይነት አዳራሽ የሌለበት 2500 ሰዎችን ማስተናገድ የሚችል ዘመናዊ አዳራሽን በዚሁ ተካቶ ይገኛል። ከዛ ደግሞ መለስተኛ የሚባሉ አዳራሾችን አካቶ የተያዘ ነው። በአጠቃላይ ይህ ቦታ የአድዋ ድል እንዴት ነበር፣ እንዴት ተፈጠረ የሚሉ ከአሳሳች የውል ፊርማዎች ጀምሮ የት ደረሰ፣ ከየት ተነስቶ ምን ተገኘ የሚሉትን አጠቃላይ የያዘ የታሪክ መንገድ ወይም ደግሞ የኢትዮጵያን ታሪክ አሻራ ያረፈበት ቦታ ነው ይህ የአድዋ ድል። መለስ ስንልም ደግሞ የአሁኑ ትውልድ ሌሎች በርካታ ታሪኮችን እየሰራ ካለበት አንዱ ዳግማዊ አድዋ ብሎ ሊነገር የሚችለው የታላቁ ህዳሴ ግድብ ነው። የታላቁ ህዳሴ ግድብ ከሊስትሮ ጠራጊው እስከ አስመጭና ላኪው፣ ከገበሬው እስከ አርሶ አደሩ እንዲሁም ደግሞ ከነጋዴው እስከ መንግስት ሰራተኛው፣ ከጉልበተኛው እስከ ግል ተቀጣሪው ድረስ አንጡራ ሀብቱን አውጥቶ እየገነባው ያለው የታላቁ ህዳሴ ግድብን በዚሁ በአድዋ ድል መታሰቢያ ምስለ ቅርጹ ተቀምጦለታል። እንግዲህ የህዳሴ ግድብ ዝም ብሎ እስካሁን ድረስ አራት የውሃ ሙሌቶችን ሲያከናውን ዝም ብሎ እዚህ የደረሰ አይደለም። የአባይ ፖለቲካ እንደ ወንዙ ረጅም ነው። ዓለም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድረስ ደርሶ መነጋገሪያ የሆነችበት አላግባብ ጫና ሲፈጠርባት የነበረችው ናት ኢትዮጵያ። ያን ሁሉ ተቋቁመው ኢትዮጵያውያን አሁንም ገንብተው የኃይል ብርሃናቸውም ደግሞ የኤሌክትሪክ ፍላጎታቸውን ሊያሟሉ የሚችልበትን መስመር ጉዞ የቀጠሉበትን ሁኔታ የምናስታውስ ነው። በአጠቃላይ ስለ አድዋ ድል መታሰቢያ ብዙ ማለት ይቻላል። ከብዙ በጥቂቱ ግን እስካሁን ያልነው ነው። ተመስገን።
መልካም ይመርም ማህሌትም ለሰጣችሁን መረጃ እናመሰግናለን። መልካም ምሽት ይሆንላችሁ። እንግዲህ ካፍታ ቆይታ በኋላ ወዳልነው ወደ ዳግማዊ ምኒልክ በሰው ሰራሽ አስተውሎት ወደምናደምጠው ጉዳይ ነው አሁን የምናመራው። በአድዋ ድል መታሰቢያ ምረቃ ስነ ስርዓት ላይ በሰው ሰራሽ አስተውሎት የድሉ መሪ የነበሩት ዳግማዊ ምኒልክ ንግግር በምረቃ ስነ ስርዓቱ ላይ እንዳልናችሁ ተደምጧል። በዚህ ምናባዊ ንግግር አጼ ምኒልክ ለ128 ዓመታት ድሉን የሚመጥን መታሰቢያ እንጠብቅ ነበር፣ በዚህ ትውልድ እውን ሆኗል ሲሉ በሰው ሰራሽ አስተውሎቱ ንግግራቸው ተደምጧል።
የተከበርክ የጦቢያ ሕዝብ ሆይ፣ እንደምታውቀው እኛ እናት አባቶችህ ጥልያንን ድል አድርገን አድዋ ላይ ነፃነታችንን ካስከበርን እነሆ 128 ዓመት ሆነው። 128 ዓመት። እስካሁን ግን ያንን ድፍን ጦቢያን ያኮራ ነፃነት የሚመጣጠን ታላቅ ማስታወሻ እንጠብቅ ነበር። 128 ዓመት ሙሉ ትውልድ ከዛሬ ነገ ያደርገዋል ብለን ተስፋ አድርገን ነበር። ይሄው ዛሬ ይህን የመሰለ ቤተ መዘክር መሃል አዲስ አበባ ላይ ተሰርቶ የጀግኖቹ ቅርስ ሊሰበሰብ፣ ታሪካቸው ሊዘከር፣ ስማቸው ሊጠራ መሆኑን ስንመለከት አጥንታችን ከመቃብር ነፍሳችን በአጸደ ገነት ሆነው ሐሴት ያደርጋሉ። ልጅማ ማለት እንዲህ ነው። ታሪክ የሚዘክር፣ ስም የሚያስጠራ።
በዛሬው በአድዋ ድል መታሰቢያ የምረቃ ስነ ስርዓት ዳግማዊ ምኒልክ በሰው ሰራሽ አስተውሎት ንግግራቸው በእኛ ዘመን የተገለጠልንን ያህል ሰርተናል፣ የጎደለውን ይህ ትውልድ ይሙላው ሲሉ ባለፈ ታሪክ ዛሬ መጣላት እንደማይገባም ሲመክሩ ተደምጠዋል።
እኛ በኖርንበት ዘመን የተገለጠልንን ያህል ሰርተናል። ቢያንስ ከነጭ ወራሪ ጋር አንገት ለአንገት ተናንቀን ኢትዮጵያ የምትባል ሀገር አስረክበናል። የጎደለውን ደግሞ እናንተ ሙሉት። ከባዱና ጠቃሚው ነገር ትላንት የጎደለውን ዛሬ መሙላት። ለእኛ ከባድ የነበረው ለእናንተ ቀላል ሆነ። እኛ ማወቅ ያዳገተን እናንተ በቀላሉ ታውቁታላችሁ። እንዲህ እንደ ዛሬው የግዥና የጁምሩክ ነገር ሊሆን መኪናና ስልክ ማስገባት፣ ሆቴልና ተማሪ ቤት መክፈት ለእኛ ከባድ ነበር። እድሉን ተጠቀሙበት። ተመካከሩ፣ ተከባበሩ፣ ቂምን በይቅርታ ሻሩ። በእኛ ጊዜ በነበረ ነገር እንዴት ዛሬ ትጣላላችሁ? በጎውን ያዙ፣ መጥፎውን አስወግዱ።
የዛሬውን የአድዋ ድል መታሰቢያ የምረቃ ስነ ስርዓት አስመልክቶ የመንግስት ኮሙኒኬሽን አገልግሎት መግለጫ ሰጥቷል። አድዋ ድላችንም ቅርሳችንም ነው ሲል ነው የመንግስት ኮሙኒኬሽን አገልግሎት ያስታወቀው። እንደሚከተለው ይቀርባል። ኢትዮጵያ ጠንካራ ስርዓተ መንግስትና የጥንታዊ ስልጣኔ ማዕከል ከነበሩ ሀገራት መካከል በግንባር ቀደምትነት ትጠቀሳለች። በዚህ ረዥም የታሪክ ጉዞ ኢትዮጵያ ሀገራችን ባሳለፈቻቸው የታሪክ ምዕራፎች ሁሉ ነፃነቷንና ሉዓላዊነቷን ለመጣስ ተከታታይ ወረራዎች ተፈጽመውባታል።
ይሁን እንጂ የተቃጡባትን ወረራዎችና ጦርነቶች በአኩሪ ተጋድሎና መስዋዕትነት በመመከት የዓለማችን የነጻነት ቀንዲል ለመሆን በቅታለች። ሕዝቦቿ የሰውን ሀገር ግዛት ወረው የማያውቁና የራሳቸውንም ስንዝር መሬት ሳያስደፍሩ በአያሌ መስዋዕትነት ውስጥ አልፈዋል። አድዋ ኩሩ ሕዝብና ነፃ ሀገር ያስረከበን የነጻነትና የድል ሰንደቅ ነው። አድዋ በሁሉም ኢትዮጵያዊ ደምና አጥንት የተገነባ የተጋድሎና የአይበገሬነት አርማም ነው። የአድዋ ድል አባቶቻችን ለሀገራቸው ክብር ያለ አንዳች ልዩነት በጋራ ደማቸውን አፍስሰው አጥንታቸውን ከስክሰው ድል ያጎናጸፉን ብቻም ሳይሆን የወል እውነቶቻችንን በጠንካራ አለት ላይ እንዲገነቡ ያደረጉበት ድል ነው። በመሆኑም አድዋ ለእኛ ድልም ቅርስም ነው። አድዋ በህብር የጸናች ሀገርን ለመፍጠር መሰረት የጣለና አሁንም የትውልዱ አሻራ ሆኖ የታላቋን ሀገር ትልቅ ስዕል የሚያሳይ የታሪካችን ዋነኛ ምዕራፍ ነው። አድዋ የማይደፈረውን የቅኝ ገዢዎችን የበላይነትና ፍላጎት መና ያደረገም የታሪክ አንጓም ነው። አድዋ የጥቁር ሕዝቦች ኩራት፣ የአፍሪካውያን የትግል አርማና የመንፈስ ጥንካሬ ምንጭ በመሆኑም አስተሳሳሪ ቅርሳችን ነው። አድዋ ኢትዮጵያውያንን ሁሉ በሀገር ፍቅር ገመድ ያሰናሰነ፣ የሀገር ሉዓላዊነትን ከአካባቢያዊ ልዩነት ያስቀደመ የነጻነት ብስራት ሲሆን ለጠላቶቻችን ደግሞ ሀፍረትን ያከናነበ የኢትዮጵያ ህብረ ብሔራዊ አንድነት የጸናበት የማዕዘን ድንጋይ ነው። በአዲስ አበባ ከተማ በመሃል ፒያሳ የተገነባው የአድዋ ድል መታሰቢያ ፕሮጀክትም የዚሁ የወል እውነት ዋና አካል መሆኑን መረዳት ያስፈልጋል። ፕሮጀክቱ የአድዋ ድልን በሚመጥን ደረጃ ተገንብቶ ለእይታ መብቃቱ የጋራ ድሎችንን በማጉላት፣ ከፋፋይ ትርክቶችን በዘላቂነት በማክሰም፣ የወል ትርክቶች እንዲገነቡና ወደ ትውልድ እንዲተላለፉ በማድረግ የኢትዮጵያን ህብረ ብሔራዊ አንድነትና ወንድማማችነት ስር እንዲሰድ በማድረግ ረገድ ከፍተኛ ፋይዳ ይኖረዋል። የአድዋ ድል ለኢትዮጵያውያን ብቻም ሳይሆን ለጥቁር ሕዝቦች የትግል አርማና የመንፈስ ጥንካሬ ምንጭ ነበር። የአድዋ ድል መታሰቢያ የአፍሪካ መዲና በሆነችው አዲስ አበባ እምብርት መገንባቱ ለኢትዮጵያውያን መታሰቢያነት ብቻም ሳይሆን ለነጻነታቸው ለተዋደቁ አፍሪካውያን ወንድሞችም ጭምር መሆኑን ያሳያል። የአፍሪካ ህብረት መቀመጫ የሆነችው አዲስ አበባችን የአፍሪካ ድል የሆነውን የአድዋ ድል የሚዘክር ፕሮጀክት እውን ማድረጓ ያላትን አፍሪካዊ እሴት የበለጠ ያጎላዋል። ፕሮጀክቱ እንደ ሌሎች ሀገራዊ ፕሮጀክቶች ሁሉ የጀመርነውን እንደምንጨርስ፣ ቃል የገባነውን በላቀ ጥራት እንደምንፈጽም የሚያመላክት ሌላኛው ምስክር ነው። የፕሮጀክቱን መሆን ኢትዮጵያ ትልቅ አልማ እንደምትፈጽም የሚያመላክት ስኬት ነው። በተጨማሪም ይህ የአድዋ ድል መታሰቢያ ኢትዮጵያውያን የጋራ ጥቅማቸው የሚከበረው በመተባበር እንጂ በመለያየት እንዳልሆነም ያሳየ የወል ምልክታችን ነው። ታላቁ የአድዋ ድል መታሰቢያ በዚህ መልኩ መጠናቀቅና ለምርቃት መብቃት ለጊዜያዊ ችግሮች እጅ ሳንሰጥ ትላልቅ ሀገራዊ ትልሞቻችንን እንደምናሳካ አስረጂ ድላችን ነው። ለከፋፋይ ትርክቶች ሳንረታና ሳንንበረከክ የወል ትርክቶቻችንን አጽንተን በአድዋ ድል እሴቶች በጋራ ተንቀሳቅሰን ጠንካራና የበለጸገች ኢትዮጵያን እውን ከማድረግ የሚያስቆመን ምድራዊ ኃይል እንደሌለ የአድዋ ድላችን ማሳያ ነው። የአድዋ ድል መታሰቢያ ፕሮጀክትም ይህንን ታላቅ ድል የምንዘክርበትና ለትውልድ የምናሻግርበት ታሪካዊ መዛግብታችን ነው። የመንግስት ኮሚኒኬሽን አገልግሎት። ከአድዋ ድል የመታሰቢያ ምርቃት ዜናዎች ወጣ ብለን ወደ ዜና እረፍት ነው በመጨረሻ የምናልፈው።
የኢቢሲው ጋዜጠኛ ኢያሱ ፈጠነ የቀብር ስነ ስርዓት በመካኒሳ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ተፈጸመ። ከየካቲት 6 1999 ዓ.ም ጀምሮ በኢትዮጵያ ሬዲዮና ቴሌቪዥን በአሁኑ ኢቢሲ ከሪፖርተርነት እስከ ከፍተኛ ኤዲተርነት ለ17 ዓመታት አገልግለዋል። ኢያሱ ፈጠነ የቀብር ስነ ስርዓቱን ሰይፉ ገብረ ጻድቅ ነው የሚያቀርበው።
ጋዜጠኛ ኢያሱ ፈጠነ ከአባቱ ከአቶ ፈጠነ ጨቡዴና ከእናቱ ከወይዘሮ ወርቅነሽ ከተማ ሐምሌ 12 1974 ነው በወንጂ ሸዋ የተወለደው። የመጀመሪያ ደረጃ ትምህርቱን በወንጂ አጠቃላይ ትምህርት ቤት፣ ሁለተኛ ደረጃ ትምህርቱን ደግሞ በሞጆ ሁለተኛ ደረጃ ትምህርት ቤት ተከታትሏል። ጋዜጠኛ ኢያሱ ከአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሑፍ በዲግሪ ተመርቋል። ከየካቲት 6 1999 ጀምሮ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ኢቢሲ ከሪፖርተርነት እስከ ከፍተኛ ኤዲተርነት ለ17 ዓመታት ያገለገለው ኢያሱ በማኅበራዊ ሕይወቱም ተወዳጅ ነበረ።
ኢያሱ እንደ ሰው በጣም ተግባቢ፣ በጣም ደግሞ ለሰዎች ቀና ሀሳቢና ከሁላችንም የተሻለ ማህበራዊ ህይወት ላይ ጠንካራ የነበረ ሰው ነው። ያልተጠበቀና ልብ በጣም የሚሰብር ነገር ነው። ቀና አስተሳሰቡ ነው። Positive thinker ነው። ሁሉንም ነገር በበጎ ነው የሚመለከተው እና ሁላችንም ደግሞ የሚያነቃቃ ሰው እሱ ነበረ። በተለያዩ ስራዎች ላይም ያነቃቃን ነበረ።
ጋዜጠኛ ኢያሱ በዜና ዘገባ፣ በምርመራ ጋዜጠኝነት፣ በኢኮኖሚና ቢዝነስ ጉዳዮች እንዲሁም ትምህርታዊ ፕሮግራሞችን በማዘጋጀት ሙያዊ ኃላፊነቱን የተወጣ ባለሙያ ነው።
የጋዜጠኝነቱን ስራ በትክክል የሚያውቅ፣ የሚገነዘብ፣ ለማደግ ትልቅ ፍላጎት ያለው፣ አሟሟቱ በአጋጣሚ በመሆኑ፣ ድንገተኛ በመሆኑ እውነቱን ለመናገር በጣም ልብ የሚሰብርና ትልቅ ጋዜጠኛ ያጣን ያህል ነው የሚሰማኝ።
10 ዓመታት ከኢያሱ ጋር አብረን ሰርተናል። ከሪፖርተርነት ጀምሮ እስካሁን በጣም የሚገርም ጊዜ ነበረን። በመተባበር፣ አብሮ በመስራት፣ በመተጋገዝ፣ ከሱም ልምዶች በመውሰድ እኔም ከሱ በመማር ብዙ ነገር እስካሁን ድረስ ስንሰራ ቆይተናል። ይህ ድንገተኛ ግን ከትላንት ወዲያ ነበር የተገናኘ ነው። ትላንትና ነው የሞተው። በጣም ልብ የሚሰብር ሀዘን ነው።
በጋዜጠኝነት ከ1999 ጀምሮ ከኢትዮጵያ ሬዲዮ ጀምሮ አብረን ሰርተናል። በጋዜጠኝነት ስራውም በጣም በርካታ ራሱን አደጋ ውስጥ የሚከቱ ጉዳዮች ውስጥ ጭምር በመሳተፍ በጣም በርካታ ስራዎችን የሰራ ሰው ነው። አስቸጋሪ ስፍራዎችን በመሄድ ይሰራ የነበረ ሰው ነው።
ጋዜጠኛ ኢያሱ ፈጠነ ባለትዳርና የአንድ ወንድና የአንድ ሴት ልጅ አባት ሲሆን የበጎ ተግባር ተሳታፊም ነበር።
አንድ የበጎ አድራጎት ድርጅት መስርቶ በዚህ በጎ አድራጎት ድርጅት ተማሪዎችን የመመገብ ሁኔታ ያከናወነ ልጅ ነው። በዚህ ውስጥ ደግሞ በፕሮፓጋንዳና ቅስቀሳ ወይም በ PR ነገር የሰራ ልጅ ነው። እስካሁን ድረስ ህይወቱ እስከ ቆመበት ድረስ ዛሬ ስብሰባ ጠርቶን ነበር። በአጋጣሚ ቴሌግራም አድርጎልን ዛሬ እንግዲህ የፈጣሪ ጥሪ ቀደመና የእሱ ስብሰባ ቀብሩ ላይ እንድንገኝ ተደርገናል። በጣም ሩህሩህ፣ በጣም አዛኝ ነው።
የጋዜጠኛ ኢያሱ ፈጠነ የቀብር ስነ ስርዓት በመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ቤተሰቦቹ፣ ጓደኞቹና የሥራ ባልደረቦቹ በተገኙበት ተፈጽሟል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በጋዜጠኛ ኢያሱ ፈጠነ ሕልፈተ ሕይወት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ፣ ለቤተ ዘመዶቹ እንደዚሁም ለስራ ባልደረቦቹ መጽናናትን ይመኛል። ከኢትዮጵያ ቴሌቪዥን ለምሽቱ የያዝነውን ዜና በዚሁ አጠናቅናል። ስለተከታተላችሁን እናመሰግናለን። ተመስገን በየነ ነኝ። በሰላም አምሹ።